ጎንደር ላይ ሕግ የለም። ልጃችን ተነጠቅ። ሕግ የለም፣ ሕግ የለም፣ ሕግ የለም። የፈሰሰው ደም ያንተ አይደለም።
ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን ነው ተጀመረ። ዛሬም እንደተለመደው አዳዲስ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች እንደዚሁም ለሸገር ታይምስ የደረሷት ልዩ ጥቆማዎች በጥንቅራችን ይደመጣሉ። ለዛሬ በመረጃ ጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። ጎንደር ከተማ ከአንድ ሀዘን ወደ ሌላ ሀዘን፣ ከአንዱ ሽብርና ጭንቀት ወደ ሌላኛው ምስቅልቅል እየተሸጋገረች መስሏል። ባሳለፉት ሳምንታት በጎንደር ከተማ ሰዎች በየቀኑ ይታገታሉ፣ ሚሊዮን ብሮችም ለማስለቀቂያ ይጠየቃሉ። ይህንን ተከትሎ በትናንትናው ዕለት የታሪካዊቷን ከተማ ነዋሪ እጅጉን ያስቆጣና ያበሳጨ ተግባር ተፈጽሞ ነበር። አንዲት የ2 ዓመት ሕፃን ልጅ በአጋቾች መገደሏን ተከትሎ ወደ አደባባይ በነቂስ የወጣው ሰው በምስሉ ላይ የምትመለከቱትን ይመስላል። ያም ሆኖ ከዚህ ክስተት ማግስት ግን ለተቃውሞ አደባባይ ከወጡ በርካታ ሰዎች መካከል ሶስቱ መገደላቸው ተሰምተዋል። ከዚህ ጋር በተያያዘ በጎንደር ከተማ ምን እየሆነ ነው? የዕለቱ የመረጃ ጥንቅራችን ዝርዝር መረጃ ይዘዋል። ከዚህ ባለፈ በኢትዮጵያና በኤርትራ መካከል ያለው ቀጭኑ መስመር የመጨረሻውም ማገናኛ ድልድይ ተሰብሯል። የኢትዮጵያ አየር መንገድ ወደ አስመራ እንደማይበር አስታውቋል። ይህ ውሳኔ ምን አይነት ጦስ ይዞ ሊመጣ ይችላል? የተለያዩ አስተያየቶችን በጥንቅራችን አካተናል። የዘወትር አክብሮታዊ ግብዣችን እየሰማችሁን አብራችሁ እንድትቆዩ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጎ ወዳጅነታችሁን ማጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። በአማራ ክልል የመንግስት ኃይሎችና የፋኖ ኃይሎች ጦርነት ከጀመሩ አንድ ዓመት አልፏቸዋል። በእነዚህ ጊዜያት በአማራ ክልል ያልተፈጠረ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ምስቅልቅል አልነበረም። በቅርብ ጊዜ ደግሞ በታሪካዊቷ ከተማ ጎንደር የሚታየው ክስተት ከሁሉም እጅግ የከፋ ሆኗል። በጎንደር ከተማ ሰዎች በየቀኑ ይታገታሉ። በሚሊዮን የሚቆጠር ብር ለታገቱ ሰዎች ማስለቀቂያ ወይንም ራንሰም ይጠየቃል። ይህንን ተከትሎ የጎንደር ከተማ ሕዝብ ቤቱን ቆልፎ ዘግቶ በሀዘንና በፍርሃት በጭንቀትና በቁጭትም ተቀምጦ ነበረ። ለነጻነትና ለመብት በመታገል ከኢትዮጵያ ቀዳሚዎችን ተርታ እንደሚይዝ የሚነገርለት የጎንደር ሕዝብ ማንነታቸው በማይታወቅና በርከት ባሉ የታጠቁ ኃይሎች በክልሉ እየተካሄደ የሚገኘውን ጦርነት ምክንያት በማድረግ የሚፈጸመው ግድያ፣ እገታና ሌሎችም የጸጥታ ስጋቶች እጅግ የከፋ ምስቅልቅል አስከትሎበት ነበር። በትናንትናው ዕለት የተከሰተው ደግሞ ከሁሉም የባሰ ነው። የ2 ዓመት ሕፃን ልጅ በአጋቾች ከተያዘች በኋላ ቤተሰቦቿ ከአጋቾቹ የተጠየቁትን የማስለቀቂያ ገንዘብ መክፈል ባለመቻላቸው ምክንያት በጭካኔ ሕፃኗን ገለዋት ሄደዋል። ይህንን ክስተት የተመለከቱ የሕፃኗ ቤተሰቦችና የጎንደር ከተማ ነዋሪዎች ሕፃን፣ ተማሪ፣ ሰራተኛ ሳይል በአደባባይ ወጥተው ተቃውሟቸውን ለማሰማት ተገደው ነበረ። በዚህ በጎንደር ከተማ ታግታ የነበረች የ2 ዓመት ሕፃን መገደልን ተቃውሞ አደባባይ ከወጡ ሰዎች መካከል ደግሞ ሶስቱ መገደላቸው የተሰማ ነው። ባሳለፍነው አርብ ነሐሴ 4 ጎንደር ከተማ ውስጥ ከታገተች በኋላ እስከ ትላንትና ድረስ በየመንገዱና በየቤተ ክርስቲያኑ ገንዘብ ሲሰበሰብላት የነበረችው የ2 ዓመት ሕፃኗ ኖላዊት ዘገዬ በአጋቾች በጭካኔ መገደሏን ተከትሎ ለተቃውሞ በጎንደር ከተማ ፒያሳ በተባለው ስፍራ አደባባይ ከወጡ ሰዎች መካከል ሶስቱ በጸጥታ አካላት መገደላቸውን የዓይን እማኞች ነግረውኛል ሲል መሰረት ሚዲያ ዘግበዋል። በጎንደር ከተማ ቀበሌ 03 የታገተችው ሕፃን ኖላዊት ቤተሰቦች የተጠየቀውን ገንዘብ መክፈል ስላልቻሉ ከህዝብ ሲያሰባስቡ ቆይተው በመጨረሻ ቢከፍሉም ክፍያውን አዘገያችሁ ያሉት አጋቾች ሕፃኗን እጅግ አሰቃቂ በሆነ መንገድ ገድለው ቤተሰቦች ደጃፍ መጣላቸው ነው የሚነገረው። አባት የሕፃኑን አስክሬን በመያዝ ፍረዱ ብሎ አደባባይ በትላንትናው ዕለት ቀትር አካባቢ የወጣ ሲሆን አባትየውን የተቀላቀሉ ነዋሪዎች ከጸጥታ አካላት በተተኮሰ ጥይት በርካቶች እንደተመቱ ታውቋል። ሶስቱ ህይወታቸው እንዳለፈ ምስክርነታቸውን ለመገናኛ ብዙኃን የሰጡ የዓይን እማኞች ተናግረዋል። ስማችንም ሆነ የሚሰሩበት ቦታ አይጠቀስ ሲሉ ለሚዲያዎች ሀሳብ የሰጡ በከተማ የሚገኙ የሕክምና ባለሙያ 8 ገደማ በጥይት የተመቱ ቁስለኞችን በትላንትናው ዕለት በመቀበል በርብርብ ማከማቸውን ይፋ አድርገዋል። ለመገናኛ ብዙኃን ሀሳባቸውን የሰጡ የታጋቿ ሕፃን ኖላዊት የቅርብ ቤተሰብ በአሰቃቂ ሁኔታ የተገደለችው የ2 ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 4 ቀን 2016 ዓ.ም መሆኑን ይናገራሉ። ይሁን እንጂ አጋቾች ከጠየቁት ማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ጡጦ ያልጣለችውን ታዳጊ ገድለው መጣላቸውን የቤተሰብ አባሉ ለቢቢሲ ተናግረዋል። የህፃኑን በአጋቾች ተገድሎ መጣል አስመልክቶ የተቆጡ የጎንደር ከተማ ነዋሪዎች በትላንትናው ዕለት አደባባይ የወጡ ቢሆንም ከከተማው የጸጥታ ኃይሎች ጋር መጋጨታቸውና ጉዳት መድረሱን ነው የዓይን እማኞች የሚናገሩት። ኖላዊት ዘገየ የተባለችው ይህቺ የ2 ዓመት ታዳጊ ለቤተሰቧ ብቸኛ ልጅ ነበረች። ታዳጊዋ የተወሰደችው ባሳለፍነው ሳምንት መጨረሻ አርብ ነሐሴ 4 ቀን 2016 ዓ.ም ረፋድ 3 ሰዓት ተኩል ላይ ግቢያ ውስጥ ስትጫወት መሆኑን የቤተሰብ አባላት ይናገራሉ። የኖላዊትን መጥፋት ተከትሎ የአካባቢው ሰው ታዳጊዋን ፍለጋ በየአቅጣጫው ወጥቶ ነበር። ይሁን እንጂ የታጋቿ ወላጆች ተከራይተው በሚኖሩበት ግቢ ውስጥ በአጋቾች የተጣለ ማስታወሻ ወረቀት ከተገኘ በኋላ ኖላዊት መታፈኗ እንደታወቀ የቤተሰብ አባሉ አስረድተዋል። በሚኖሩበት ግቢ ውስጥ እኛ አግተን ወስደናታል፣ እስክንደውልላችሁ ታገሱ የሚል መልእክት የሰፈረበት ወረቀት መገኘቱንም የቤተሰብ አባሉ ይናገራሉ። በመኖሪያ ቤቱ ውስጥ ወዳጅ ዘመድ ተሰባስቦ በነበረበት ወቅትም አጋቾች ይህንን ካልበተናችሁ እንታገላለን፣ እንገላታለን፣ ለፖሊስ ብታመለክቱም እንገላታለን የሚል ማስፈራሪያ አዘል ጽሑፍ ግቢ ውስጥ መጣላቸውን አስረድተዋል። በመቀጠልም አጋቾች የማስለቀቂያ 1 ሚሊዮን ብር እንዲከፈላቸው የጠየቁ ሲሆን የታዳጊው አባት ተቀጥሮ የሚሰራ ሾፌር በመሆኑ በድርድር 300 ሺህ ብር ለመቀበል መስማማታቸውን ገልጸዋል። መጀመሪያ 1 ሚሊዮን ብር ነበር የጠየቁት። አባቷ ተቀጥሮ የሚሰራ ሾፌር በመሆኑ ተለምነው በ300 ሺህ ብር ተስማሙ ይላሉ። ይሁን እንጂ የ300 ሺህ ብር ክፍያውም ከህፃን ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖ በልመና የተገኘው ገንዘብ ግን 200 ሺህ ብር እንደነበርና 100 ሺህ ብር መጉደሉን ይናገራሉ። ይሁንና ገንዘቡን አጋቾች በባጃጅ ወይንም በባለ ሶስት እግር ተሽከርካሪ መጥተው ቢወስዱም ታዳጊዋን ገድለው ከወላጆቿ መኖሪያ ቤት ጓሮ አስከሬኗ መጣላቸውን በሀዘን ውስጥ የሚገኙት እኚሁ የቤተሰብ አባል አስረድተዋል። ምናልባት 100 ሺህ ብር በመጉደሉ ይሆናል የገደሏት የሚሉት ግለሰቡ የባጃጁ ሰሌዳ ቁጥርና የሚደውሉበትን ስልክ ቁጥር መያዛቸውን ይናገራሉ። የታዳጊዋን ግድያ ተከትሎ በጎንደር ከተማ ቁጣ መቀስቀሱን ጭምር ይህ የቤተሰብ አባል ይናገራሉ። በትላንትና አመሻሽ ላይ ወላጅ አባቷ እንደዚሁም ሌሎች የከተማ ነዋሪዎች የህፃኗን አስክሬን በመያዝ ፍትህ እየጠየቁ ወደ ከተማ አደባባይ ከወጡ በኋላ ከአድማ በታኝ የጸጥታ አካላት ጋር መጋጨታቸውን ተናግረዋል። በመንግስት ሰላም አስከባሪ አካላትና አደባባይ በወጡ ህብረተሰብ መካከል አለመግባባት መፈጠሩን ተከትሎ ጸጥታ አስከባሪዎች ጥይት ተኩሰው የተጎዱ ሰዎች መኖራቸውንም ጨምሮ አስረድተዋል። ህፃን ኖላዊት በተጨማሪ በቅርቡ በጎንደር ከተማ ከእገታ ጋር በተያያዘ የተገደሉት እናትና ልጅ መኖራቸውን የሚናገሩት የከተማ ነዋሪዎች ከአንድ ጊዜ በላይ የታገቱ በፍራቻ ምክንያት አካባቢውንም ለቀው የሄዱ መኖራቸውን ይናገራሉ። በጎንደር እገታና ግድያ ንግድ ሆነ ለሚሉት እኚህ የቤተሰብ አባል በርካቶች በሀብታቸው ምክንያት ኢላማ በመደረጋቸው ከተማዋን ለቀው ለመውጣት መገደዳቸውንም ይናገራሉ። አክለውም አጋቾች መዋቅር ያለው ጠንካራ ተሽከርካሪ ያላቸው በምሽት የሚንቀሳቀሱ መሆናቸውንም ያስረዳሉ። ይህ የቤተሰብ አባል እንዲህ ሊሉ የቻሉበት ምክንያትም ሲያስረዱ ከአጋቾች መካከል ሁልጊዜ የሚደውለው ግለሰብ ደውሎ ገንዘብ እንዲቀንሱላቸው ሲጠይቅ እኔ ስልክ ደዋይ ነኝ፣ ሌሎቹ ናቸው ገንዘብን የሚወስኑት፣ እጠይቅልሃለሁ የሚል መልስ እንደሚሰጥ ይገልጻሉ። ሰዎቹን አግተው የሚወስዱ፣ ስምሪት የሚሰጡ፣ ገንዘቡን የሚቀበሉ የተለያዩ ግለሰቦች መኖራቸውና የተደራጁ መሆናቸውን ስልክ ከደወለው ግለሰብ መረዳታቸውንም ጨምረው ጠቁመዋል። ከዚህ ቀደም በእገታ ሰበብ ሕይወታቸውን ያጡ ሰዎች መኖራቸውን የሚናገሩት ግለሰቡ ጡጦ የሚጠባ ሕፃን አግቶ ገድሎ በር ላይ አምጥቶ መጣል ግን ለመጀመሪያ ጊዜ የታየ ክስተት ነው ብለዋል። በጎንደር ከተማ በእገታ ወንጀል የተጠረጠሩ 31 ግለሰቦች ፖሊስ በቁጥጥር ስር መዋሉን የአገር ውስጥ መገናኛ ብዙሃን ዘግበዋል። በጎንደር ከተማ ቀበሌ 03 ወይም ደብረ ብርሃን ስላሴ ሰፈር የታገተችው ሕፃን ኖላዊት ቤተሰቦች የተጠየቀውን ገንዘብ መክፈል ስላልቻሉ ከህዝብ ሲያሰባስቡ ቆይቶ በመጨረሻ ቢከፍሉም ክፍያውን አዘገያቸው ያሉት አጋቾች ሕፃኗን እጅግ አሰቃቂ በሆነ መንገድ ገለው ቤተሰቦች ደጃፍ መጣላቸው የጎንደር ከተማ ብቻ ሳይሆን የኢትዮጵያ ሕዝብም እጅግ አስደንጋጭ መርዶ ሆኖበታል። አጋቾች ገንዘብ ከተቀበሉ በኋላ ሕፃኗን ገለው ጥለዋት አስከሬኗን ተቀብለን ከባድ ሐዘን ላይ እንገኛለን ብሏል የጎንደር ከተማ ነዋሪ። የከተማ ነዋሪ በዚህ ሰዓት ሐዘን ላይ እንደተቀመጠ የሚናገሩት የከተማ ነዋሪዎች ይባስ ብሎም የተገደለችበትን ሕፃን አስከሬን አቅፎ ፍረዱ ብሎ ትላንት ቀትር አካባቢ አደባባይ የወጣውን አባቷን ያጀቡ የጎንደር ከተማ ነዋሪዎች ከክልሉ የጸጥታ ኃይሎች ጋር መጋጨታቸውን ተከትሎ ሶስት ሰዎች መጎደላቸው፣ ወደ ሰባት የሚደርሱ ደግሞ መቁሰላቸው ሌላ ተጨማሪ ሐዘን ፈጥሯል ነው የተባለው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሸገር ታይምስ ቤተሰቦች ወደ ሌላኛው ጉዳያችን እናምራችሁ። በኢትዮጵያና በኤርትራ በመንግስታት ብቻ ሳይሆን በህዝቦች መካከል እንደ ድልድይ ሆኖ ለመጨረሻ ጊዜ ሲያገለግል የነበረው የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ከዛሬ ጀምሮ እንዳቋረጠ ይፋ አድርጓል። የኢትዮጵያ አየር መንገድ ውሳኔውን ተከትሎ ዛሬ ለመገናኛ ብዙኃን የሚሰጠው መግለጫ በጉጉት እየተጠበቀ ነው። አየር መንገዱ ከዛሬ ነሐሴ 8 2016 ጀምሮ ወደ አስመራ የሚያደርገውን በረራ እንደሚያቋርጥ ይፋ ማድረጉን ተከትሎ በኢትዮጵያና በኤርትራ መካከል የነበረው የመጨረሻ መገናኛ ድልድይ እንደተሰበረ ብዙዎች እየገለጹ ነው። የኢትዮጵያ አየር መንገድ በማህበራዊ ትስስር ገጾቹ በለቀቀው መግለጫ ወደ አስመራና ከአስመራ የሚያደርገውን በረራ ለማቋረጥ የተገደደው በኤርትራ ያለው ምቹ ያልሆነ የስራ ሁኔታ ከቁጥጥር ውጭ ስለሆነበት እንደሆነም አስታውቋል። አየር መንገዱ አስቀድመው ትኬት የቆረጡ መንገደኞች ያለምንም ወጪ በሌሎች አየር መንገዶች የሚጓዙበትን ሁኔታ እንደሚያመቻች ገልጸዋል። ገንዘባቸው እንዲመለስላቸው የሚሹ ሰዎች የሚያወጡት ወጪ ሙሉ በሙሉ እንደሚመለስላቸው ቃል ገብተዋል። ባለፈው ሐምሌ የኤርትራ መንግስት ከመስከረም 20 ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራዎች እንደሚቋረጡ ማስታወቁ አይዘነጋም። ይሁንና ይህ በረራ ይቋረጣል ከተባለበት ቀን አስቀድሞ ነው የኢትዮጵያ አየር መንገድ የአስመራ በረራዎችን እንደሚያቋርጥ ያስታወቀው።
ባለፈው ሐምሌ የኤርትራ መንግስት የወሰነውን ውሳኔ ተከትሎ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣን ማብራሪያ እንደሚጠይቅ ማስታወቁም አይዘነጋም። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድን ተጠቅመው ከኤርትራ እንደዚሁም ወደ ኤርትራ ለሚያቀኑ መንገደኞች ባወጣው ማሳሰቢያ ላይ ለበረራ መቋረጥ ምክንያቶችን አስፍረዋል። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን በታተመው በመንግስታዊ ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራት በመከተሉ ነው ሲል ኩባንያውን መውቀሱ ይታወሳል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ ሻንጣ ስርቆት ይፈጸማል የሚለው ይገኝበታል። ከዚህ በተጨማሪም ተደጋጋሚ በረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷልም ሲል ነው ያስታወቀው። የኤርትራ ሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያት ያልሆነ የዋጋ ጭማሪ በመደረጉ ነው የሚል ነበረ። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓል ሲል አቪዬሽኑ እግድ መጣሉ ይታወሳል። የኢትዮጵያ አየር መንገድ በሳምንት አምስት ጊዜ ወደ አስመራ በረራዎችን ያደርግ ነበር። ከኢትዮጵያ አየር መንገድ በተጨማሪ የሳውዲ አረቢያ፣ የቱርክና የግብጽ አየር መንገዶች ወደ አስመራ መደበኛ በረራዎችም እንዳሏቸው ይታወቃል። በቅርቡ የኤርትራው ፕሬዝደንት ኢሳያስ አፈወርቂ በጣሊያን ያደረጉትን ጉብኝት ተከትሎ የጣሊያን አየር መንገድ ወደ ኤርትራ በረራ እንዲጀምር ስምምነት መደረሱ ተዘግቧል። የኢትዮ ኤርትራ ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርት ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 2010 ዓ.ም መጀመሩ የቅርብ ጊዜ ትዝታ ነው። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ በኋላም ጦርነትም ሆነ ሰላም በሌለበት ሁኔታ ውስጥ ቆይተው የነበሩት አስመራና አዲስ አበባ ግንኙነታቸውን ማደሳቸውን ተከትሎ ነበረ የኢትዮጵያ አየር መንገድ በረራ የተጀመረው። በወቅቱ የሁለቱ ሀገራት መሪዎች የአስመራ ዲክላሬሽን የተሰኘ ስምምነት ተፈራርመው ከአየር በረራ በተጨማሪ ተቋርጦ የነበሩት የየብስ ትራንስፖርት፣ የንግድና የኮሚኒኬሽን አገልግሎቶች እንዲቀጥሉ እድል ፈጥሮም ቆይተዋል። በዚህ ወቅት ሁለቱን ሀገራት የሚያዋስኑ የድንበር በሮች በሙሉ ተዘግተው የሚገኙ ሲሆን የኮሚኒኬሽን አገልግሎት ግን አሁንም እንደቀጠለ ነው። በኢትዮጵያና ኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያውን ጦርነት ማብቃት ተከትሎ በተፈረመው የፕሪቶሪያ ሰላም ስምምነት ምክንያት መሻከሩ ይገለጻል። በመጨረሻም የኤርትራው ፕሬዝደንት ኢሳያስ አፈወርቂ ትላንት ከቻይናው ፕሬዝደንት ሺ ጂንፒንግ ጋር ቤጂንግ ውስጥ በሁለትዮሽ ጉዳይ ዙሪያ መወያየታቸው ተሰምተዋል። ፕሬዝደንት ጂንፒንግ ቻይና ከኤርትራ ጋር ያላትን ግንኙነት ስትራቴጂካዊና ረጅም ጊዜ የሚቆይ ግንኙነት አድርጋ እንደምታየው ለፕሬዝደንት ኢሳያስ አፈወርቂ ገልጸውላቸዋል። በኤነርጂ፣ በመሰረተ ልማትና ግብርና መስኮች ከኤርትራ ጋር ትብብራችንን ለማጎልበትና የኤርትራን ኢንዱስትሪ እንደዚሁም ግብርና ለማዘመን እንደምትሰራ የገለጹት ጂንፒንግ ኤርትራ ለምትከተለው ከውጭ ተጽዕኖ ነጻ የሆነ የውጭ ፖሊሲና ለሉዓላዊነቱና ለክብሯ ለምትሰጠው ዋጋ ፕሬዝደንቱ አድናቆታቸውን ገልጸዋል። ፕሬዝደንት ኢሳያስ አፈወርቂ ትላንት ቤጂንግ የገቡት በቻይናና አፍሪካ ትብብር የመሪዎች ጉባኤ ላይ ለመሳተፍ ነው። በኢትዮጵያ ግን በስፍራው እስካሁን ድረስ እንደገቡ የተገለጸው የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ናቸው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ እንደተለመደው በድጋሚ በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።